ይስጥልኝ የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እንደምን ቆያችሁ? ለአሁኑ ያሰባሰብናቸውን መረጃዎች ከዚህ እንደሚከተለው ማቅረብ ጀመርን። ዋና ዋናዎቹን በቅድሚያም፣ የብልጽግናው የታችኛው መዋቅር ባደረገልን ትብብር የከተማ ስምሪትን ለመፈጸምና ወታደራዊ እንቅስቃሴዎችን ለማዛባት ያስቻለ ተግባር ፈጽመናል ላሉ የፋኖ አመራሩ። የክልሉ ምክትል ርዕሰ መስተዳደር በበኩላቸው የህዝቡ ጥያቄ የሚመለሰው በፋኖ ሳይሆን በእኛ መንገድ ነው ብሏል። በክልሉ የተለያዩ አቅጣጫዎች ተጥሎ የነበረው የትራንስፖርት እገዳ መነሳቱም ተሰምቷል። ዝርዝሩን ይዘናል። የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል በውስጣችን ተኩላዎች ገብተዋል አሉ። ተኩላዎች ያሏቸውን አካላትንም የስልጣን ጥመኞች ሲሉ ፈርጇቸዋል። የክልሉ ጊዜያዊ ፕሬዚደንት አቶ ጌታቸው ረዳ ደግሞ መንግስታቸው ሁሉንም ቀሪ ስራዎች እንደሚያከናውን ሲናገሩ ተደምጧል። ይህንንም ይዘናል። የእነ ጃልመሮው የኦሮሞ ነጻነት ሰራዊት የብልጽግናው መንግስት ከአልሻባብ ጋር ይሰራሉ ማለቱን በተመለከተ ምላሽ ሰጠም። ደቡብ ኮሪያውያን ታጋቾችና የብልጽግና ልሳናትን በተመለከተም እንደዚሁ ዝርዝሩ ተዘጋጅቷል። ታጣቂዎቹ አንድ ሳምንት ለሚጠጋ ጊዜ ከተቆጣጠሩት ከተማ ለቀው ወጡም። እነዚህ ታጣቂዎች ከተማውን በተቆጣጠሩበት ወቅት ከግማሽ ቢሊዮን የሚበልጥ ንብረትን በ6 ቀናት ውስጥ አውድመዋል ተብሏል። ትሰሙታላችሁም። ለፕሬዝደንት ሳህለወርቅ ዘውዴ የተፈረደብን የሞት ፍርድ ተፈጻሚ ይሁንልን በሚል ደብዳቤ ያስገቡት እስረኞች ጉዳይ እያነጋገረ ነው። እነዚህ እስረኞች 17 ዓመታትን በእስር ቤት ያሳለፉም ናቸው። ሌላኛው መረጃችን ነው። አውሮፕላኖች በቦሌ ዓለም አቀፍ አውሮፕላን ማረፊያ ማረፍ እንዳልቻሉ ተነገረም። የኢትዮጵያ አየር መንገድም ይቅርታ ጠይቋል። ታደምጡታላችሁም። ሄዝቦላህ በጎላን ተራሮች ላይ የሮኬት ጥቃቶችን ፈጸመ። ይህ በእንዲህ እንዳለ እስራኤል ከጋዛ ወታደሮቿን ለማስወጣት ተስማምታለች ሲሉ የአሜሪካ የውጭ ጉዳይ ሚኒስትር ተናግሯል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ትሰማላችሁ። ሰናይ ቆይታ ይሆንላችሁ። የብልጽግናው የታችኛው መዋቅር ባደረገልን ትብብር የከተማ ስምሪት ለመፈጸምና ወታደራዊ እንቅስቃሴን ለማዛባት ያስቻለ ተግባር ፈጽመናል ላሉ የፋኖ አመራሩም። የክልሉ ምክትል ርዕሰ መስተዳድር በበኩላቸው የህዝቡ ጥያቄ የሚመለሰው በፋኖ ሳይሆን በእኛ መንገድ ነው ብሏል። በክልሉ የተለያዩ አቅጣጫዎች ተጥሎ የነበረው የትራንስፖርት እገዳ መነሳቱም ተሰምቷል። ላለፉት 10 ቀናት በበርካታ የክልሉ አካባቢዎች የነበረው የእንቅስቃሴ ገደብ፣ ጠንከር ያሉ ውጊያዎች፣ የከተማ ውስጥ ተደጋጋሚ ቦምብ ጥቃቶችና ከክልሉ ብልጽግና በኩል ደግሞ በርከት ያሉ መግለጫዎችና የተለያዩ ስብሰባዎች የታዩበት ነው። ይህ የእንቅስቃሴ እቀባ የዓለም አቀፍ የመገናኛ ብዙሃንን ትኩረት ጭምር የሳበ ሲሆን እንደ ቢቢሲ፣ ቪኦኤ እና ዶይቼ ቬለ ያሉትም ሰፊ ሽፋንን ሰጥተውታል። ኤፒኤ ተዋጊዎቹ በክልሉ እንቅስቃሴዎች ላይ ገደብ ጣሉ ይልና መንግስት በአንጻሩ በተለይም በጎጃም ቀጠና እስከ 30 ሺህ የሚደርስ ኃይሉን ስምሪት ስለማድረጉ ዘግቧል። የሆነው ሆኖ ይህንን ገደብ መጣላቸውን አሳውቀው የነበሩት የፋኖ ኃይሎች አሁን መነሳቱን ይፋ አድርጓል። ከዛሬ ከሰዓት ጀምሮም ቆመው የነበሩ እንቅስቃሴዎች ተጀምሯል። ከፊሎች ደግሞ ትናንት። ይህ ክልከላ ረዘም ላሉ ቀናት በቆየበት የጎጃም ቀጠና የሚገኙት የፋኖ ኃይሎች አመራሩም ባለፉት 10 ቀናት ገደቡን ተከትሎ ተደረገ ያሉትን ዘመቻ ሲያብራሩም ከ50 በላይ የቡድን መሳሪያ፣ ከ700 በላይ የነፍስ ወከፍና ከ10 ሺህ በላይ ተተኳሽ የተገኘበት እንደሆነ በመግለጽ ነው። በመንግስት ኃይሎች ላይ የደረሰው ሰብአዊ ጉዳትን በሺዎች የሚቆጠር ስለመሆኑ ተናግሯል። በዚህ ዘመቻ የብልጽግናው ታችኛው መዋቅር ትብብር ማድረጉን፣ የስርዓቱን ስምሪት ማዛባት መቻሉንም ሲያብራሩ ተደምጧል።
ያቀደውን ስር ነቀል የሚመስል ዘመቻ ሙሉ በሙሉ ከማክሸፋችንም በላይ የጠላትን የኃይል ስምሪት በማዛባት ፖለቲካዊና ወታደራዊ ምስቅልቅል ውስጥ አስገብተነዋል። የከተማ ኦፕሬሽኖቻችን የተሳኩ ይሆኑ ዘንድ በውስጥ አርበኝነት የአንበሳውን ድርሻ ለተወጡት ጥቂት የብልጽግና የታችኛው የጸጥታ መዋቅር አመራርና አባላት ላደረጉት ተጋድሎ ልዩ ክብር ያለን መሆኑን እናሳውቃለን።
የክልሉ ብልጽግና አመራሮች ትናንት በሰሜን ጎንደር፣ ዛሬ በደቡብ ወሎ ስብሰባ አድርገዋል። ትናንት ካደረጉ ስብሰባ በኋላም መንግስት ተዳክሟል ብለው የፋኖ ኃይሎች ድርድር እየገፉ ነው ሲሉ መግለጻቸው የሚታወስ ነው። ምክትል ርዕሰ መስተዳድሩ በበኩላቸው የክልሉ ህዝብ ጥያቄ የሚመለሰው ጫካ በገቡ ታጣቂዎች መንገድ ሳይሆን በእኛ መንገድ ነው በማለት ነው የተናገሩት።
ታጥቀው እየታገሉ ያሉ ኃይሎች በዚህ ጥሪ አዎንታዊ ምላሽ ሰጥተው ምናልባትም እንታገልልሃለን፣ ህልውናህን እናስጠብቅልሃለን የሚሉትን ህዝብ ህልውናው የሚጠበቀው እነሱ በያዙት መንገድ ሳይሆን የህልውና ጥያቄም ካለው አሁን እኛ እያደረግን ባለነውና እኛ በምናደርገው የሰላም ጥሪና ጥሪ ብቻ ነው።
በአማራ ክልል ከሰሞኑ ከነበረው ነባራዊ ሁኔታ ጋር ሲነጻጸር ዛሬ ውጊያዎቹ በመጠን ቀንሰው ውሏል። እንዲያም ሆኖ በአንዳንድ አካባቢዎች የተኩስ ልውውጦች አሉ። ይሁን እንጂ በበርካታ ስፍራዎች ላይ የተፈጸሙ የሰላማዊ ዜጎች ግድያዎች አሁንም ትኩረት እንደተነፈጋቸው ናቸው። የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል በውስጣችን ተኩላዎች ገብተዋል አሉ። ተኩላዎች ያሏቸውን አካላትንም የስልጣን ጥመኞች ሲሉ ፈርጀዋቸዋል። ደብረጽዮን የጊዜያዊ መንግስቱ አመራር እንደሚቀየር በተናገሩ ማግስት ንግግር ያደረጉት የክልሉ ፕሬዝደንት ጌታቸው ረዳ ደግሞ መንግስታቸውን ሁሉንም ቀሪ ስራዎችን ያከናውናል ሲሉ ተደምጧል። ትግራይን እየመራሁ ነው የሚለው ህወሓት ቀውስ ውስጥ በሚገኝበት በአሁኑ ወቅት በክልሉ ሴቶች ዘንድ በድምቀት የሚከበረውና በጉጉት የሚጠበቀው የአሸንዳ በዓልም የዚሁ ፖለቲካዊ ሀሳብ ማንጸባረቂያ ሆኖ ታይቷል። ዕለቱን ምክንያት በማድረግ የድርጅቱ ሊቀመንበር ደብረጽዮን ገብረ ሚካኤል በአንድ በኩል፣ የጊዜያዊ መንግስቱ ፕሬዝደንት ጌታቸው ረዳ ደግሞ በሌላ ወገን ንግግሮችን አድርገዋል። ደብረጽዮን ገብረ ሚካኤል በክልሉ ውስጥ በሰላም እየተከበረ ያለው የአሸንዳ በዓል የትግል ውጤት ነው ያሉ ሲሆን፣ ጌታቸው ረዳ በበኩላቸው በዓሉ በክልሉ ውስጥ ባለፉት ዓመታት መኖር እየተገባቸው የተከለከሉ ሴቶች ወደ ነጻነት የመጡበት መሆኑን ገልጸው አሁንም ብዙ የክልሉ ሴቶች መከራ ውስጥ እንደሚገኙም ተናግሯል። የታወጀብንን የዘር ማጥፋት ጦርነት መክተን የሰላም ስምምነት ፈርመን ተነጻጻሪ ሰላም አግኝተናል ያሉት ደብረ ጽዮን፣ ይሁን እንጂ በስምምነቱ መሰረት ያልተፈቱና ያልተመለሱ ጥያቄዎች አሉ ሲሉም አክሏል። ሊቀመንበሩ ያልተመለሱ ያሏቸውን እነዚህን ጥያቄዎች እንዳናስመልስ እኛን ለማጥፋት ተኝተው የማያውቁ የውጭ ጠላቶችና የውስጥ ተኩላዎች ትግላችንን አደጋ ውስጥ እየከተቱት ነው ሲሉም በስም ያልጠሯቸውን አካላት ወንጅሏል። በተለይም ደግሞ በውስጥ ፖለቲካ የሚያጋጥሙ የአመለካከት ልዩነቶች በሰላማዊና በሰለጠነ መንገድ መፍታት ሲገባም እኛ እናውቃለን በሚሉ የስልጣን ጥመኞች አንድነታችን እየተፈታተነውና ለአደጋም እያጋለጠው ይገኛል ሲሉም ተናግሯል። የትግራይ ወቅታዊ ችግሮች እንኳን በግለሰብ በትብብር ማይፈቱም ያሉት ሊቀመንበሩ ደብረ ጽዮን ይህን ከግምት ውስጥ በማስገባት ህዝብ ከድርጅታችን ጎን እንዲሰለፍ ሲሉም ጥሪ አቅርቧል።
ስለዚ እዞም ብክቡር መስዋእቲ እነኽብሮም በዓላት ብናይ ውሽጢ ጉሒላታትን ኣብ ኩርምቶም ቀርቂሮም ሒዞም ዘለዉ ፀላእትን ከይመራስሕዎ፣ ብቐንዱ ሕድሪ ስውኣትና ከይንጠልም፣ ብመስዋእቲ ዝረኸብናዮም ኩሎም ዓወታት ቆቓሕ ኮይንና ዓቂብና ንቕድሚት ክንምርሽ ይግባእ።
የትግራይ ጊዜያዊ አስተዳደር ፕሬዝደንት አቶ ጌታቸው ረዳ በበኩላቸው መንግስታቸው ያልተመለሱ ያሏቸውን ጥያቄዎች ለመመለስ በጽናት እንደሚሰራም በአሸንዳ በዓል ታዳሚያን ፊት ቆመው ሲናገሩ ተሰምቷል።
ግዝያዊ ምምሕዳር ትግራይ።
የትግራይ ጊዜያዊ አስተዳደር መጨረስ ያለበት ሁሉንም አይነት ስራዎች ለመፈጸም በሙሉ አቅሙ እንደሚንቀሳቀስና ያለው ቁርጠኝነት በስሜና በጊዜያዊ አስተዳደር ስም መግለጽ እወዳለሁ።
ብሽም ግዝያዊ ምምሕዳር ትግራይን ክገልጽ ይፈቱ።
ህወሓት ከቀናት በፊት ጉባኤውን ሲያጠናቀቅ ደብረጽዮን ገብረ ሚካኤልን ሊቀመንበር በማድረግ ዳግም መርጦ ነው። አቶ ጌታቸው ረዳ ደግሞ ይህንን ጉባኤ የውሸት ጉባኤ ሲሉ ምላሽ ሰጥተው ነበር። ሊቀመንበር ተደርገው የተመረጡት ደብረጽዮን ገብረ ሚካኤል ባሳለፍነው ረቡዕ በትግረኛ በሰጡት ማብራሪያ ደግሞ የድርጅቱ ሊቀመንበር የሆንኩት አምኜበት አይደለም፣ አትምረጡ ብዬ ጠይቄ ነበር። ጉባኤተኛው ያላለቀ ስራ አለም፣ መቀጠል አለብህ፣ ለመተካካት ጊዜው አሁን አይደለም ብሎ ነው ሲሉ መናገራቸውም ይታወሳል። የኦሮሞ ነጻነት ሰራዊት የብልጽግናው መንግስት ከአልሸባብ ጋር ይሰራል ማለቱን በተመለከተ ምላሽ ሰጠም። ደቡብ ኮሪያውያን ታጋቾችና የብልጽግናው ልሳናትን በተመለከተም እንደዚሁ። ዛሬ በስፋት ሲሰራጭ የዋለው መረጃ የኢትዮጵያና የኬንያ የመረጃና ደህንነት ሰዎች በአዲስ አበባ በተገናኙበት ወቅት የብልጽግናው መንግስትም የኦሮሞ ነጻነት ሰራዊት ከአልሸባብ ጋር ቀጥተኛ ግንኙነት አለው ሲል ሪፖርት ማቅረቡን የሚገልጸው ነው። የኦሮሞ ነጻነት ሰራዊት ሰሜናዊ ኬንያ ውስጥ ሁለት የደቡብ ኮሪያ ዜጎችን በማገት ለአልሸባብ አሳልፎ ሰጥቷል፣ ከሽብር ቡድኑ ጋርም እየሰራ ነው ሲልም ነው ብልጽግና በልሳናቱ በኩል የገለጸው። የሁለቱ ሀገራት ተቋማት ኃላፊዎችን በድንበር አካባቢና ኬንያ ውስጥ በሚንቀሳቀሰው ታጣቂ ቡድን ላይ ዘመቻ ጀምሯል ሲል ማከሉን መዘገባችን ይታወሳል። ይህንን በተመለከተም የኦሮሞ ነጻነት ሰራዊት ምላሽ ያለውን መግለጫ አውጥቷል። የነጻነት ሰራዊቱ በአፍሪካ ቀንድ የሚደረግን የሽብር እንቅስቃሴና ሽብርተኞችን አልሻባብን ጨምሮ ለመዋጋት የሚደረገው ጥረትን አጋርነታችንን የምናሳይ እንጂም ከሽብር ቡድኑ ጋር የምንሰራ አይደለንም ይላል በመግለጫው።
አንድም የኦሮሞ የፖለቲካ አካል እንደ አልሸባብ ካሉ ኋላ ቀርና ሃይማኖትን መሰረት ያደረገ ጽንፈኛ ኃይል ጋር የጋራ ግብ ሊኖረው አይችልም ሲልም ያክላል። ታግተው የጠፉ ደቡብ ኮሪያውያን በተመለከተም ገለልተኛ ምርመራ ውጤትን መጠበቅ አስፈላጊ ነው የሚለው የነጃልመሮ ጦር፣ ነገር ግን እነዚህ ሰዎች ለሽብር ቡድኑ አሳልፎ የሚሰጠው የብልጽግናው መንግስት ነው ብለን እናምናለን ሲልም ያትታል። ለዚህ ምክንያት ነው በሚል ከዘረዘራቸው ጉዳዮች ውስጥም በሶማሊያ ባለስልጣናትና በብልጽግና ሰዎች መካከል የተፈጠረውን አለመግባባት ተከትሎ በሶማሊያ መንግስት ላይ የሽብር ቡድኑ የሚያደርሰውን ተጽዕኖ ለማሳደግ የብልጽግናው ሰዎችም ይህንን የሽብር ቡድን ለማበረታታትና በቱርክ አማካኝነት እየተደረገ ካለው ድርድር ጋር የተገናኘ ይሆናል ይላል። ከቀናት በፊት ጠቅላይ ሚኒስትር አብይ አህመድ ግጭትና አለመረጋጋትን ወደ ጎረቤቶች ኤክስፖርት እያደረጉ ስለመሆናቸው በመግለጫችን ማንሳታችን ይታወሳል የሚለው ኦላም፣ የአገዛዙ ልሳናትም አዲስ አበባ የተገኙ የኬንያ ልዑካን ምንም ባላሉበት ሁኔታም የሀገሪቱን ባለስልጣናት ወክለው መግለጫ ሲያወጡ ውለዋል ብሏል። ከዚህ በፊት የብልጽግናው ሰዎች ከጎረቤት ሀገራት ጋር የሚሆን ከሌሎች አካላት ጋር ከነበራቸው ውይይትና ንግግር በኋላም የውይይቱን ነጥብና ስምምነት ላይ ደጋግመው ሲዋሹ ተስተውሏል። እናም ከኬንያ ወገን የሚሰጠውን መግለጫ መጠበቅ ተገቢ ነው እያለም ይቀጥላል። ሁሌም እንደምንለው ውሸት የብልጽግና መሪዎች እስትንፋሳቸው ነውና በማለትም መግለጫው ያትታል። የሞት ፍርደኞች ለፕሬዝደንት ሳህለወርቅ ዘውዴ ጻፉት የተባለው ደብዳቤ እያነጋገረ ነው። በቃሊቲ የከፍተኛ ማረሚያ ቤት የሚገኙት የሞት ፍርደኞቹ ውሳኔ እንዲፈጸምባቸውም ፕሬዝደንቷን መማጸናቸው ተነግሯል። የሞት ፍርድ የተወሰነባቸው ታራሚዎቹ ቅጣቱ እንዲፈጸም የሀገሪቱ ፕሬዝደንት ሳህለወርቅ ዘውዴን የጠየቁበት ደብዳቤንም ቤተሰቦቻቸው አውጥተውታል። አስከፊ በሚባል የሰብአዊ መብት አያያዝና ዓለም አቀፍ የታራሚዎች አያያዝን በጣሰ መልኩም ላለፉት 17 ዓመታት በእስር ላይ እንገኛለን ያሉት ታራሚዎቹም የእርምት ሁኔታና የእስር ቆይታችን ታይቶ ከማህበረሰቡ ጋር እንድንቀላቀል በተደነገገው ሕግ መሰረት ይህንን እድል ተነፍገናል በማለት ይጀምራል ቅሬታቸውም። የሞት ፍርዱ እንዲፈጸምባቸው የጠየቁትን በለጠ አሰፋ፣ ጀቤሳ ድንቁ፣ ባዩ ጌታነህ፣ ግርማ ገዛኸኝና መስታወት ጌትነት የተባሉ ታራሚዎች ናቸው ተብሏል። ታራሚዎቹ አሁን ላይ የኢትዮጵያ ፍትህ ሚኒስቴር በሚሰጠው ምህረትና ይቅርታ ተጠቃሚ አለመሆናቸውና ነገ የሚሉት ተስፋ እንደሌላቸው በመግለጽ ፕሬዚዳንቷ በቶሎ ጥያቄያችንን እንዲቀበሉና የሞት ፍርዱም ተፈጻሚ እንዲሆንብን ሲሉ ጠይቋል። በኢትዮጵያ የሞት ፍርድ በርዕሰ ብሔሩ እስካልጸደቀ ድረስ ተፈጻሚነት እንደሌለው የሀገሪቱ ህገ መንግስት በግልጽ ይደነግጋል። ታጣቂዎቹ አንድ ሳምንት ለሚጠጋ ጊዜ ከተቆጣጠሩት ከተማ ለቀው ወጡ። አማጽያኑ ከተማውን በተቆጣጠሩበት ወቅትም ከግማሽ ሚሊዮን የሚበልጥ ንብረትን በ6 ቀናት ውስጥ አውድመዋል ተብሏል። ሀገሪቱን የጎበዝ አለቆች መንደር ያደረገው የብልጽግናው አገዛዝ በአራቱም የሀገሪቱ አቅጣጫዎች ታጣቂዎች የሚፋለሙባት ሀገሪቱን እየመራ ሆኖ በሚልበት በዚህ ወቅትም የሰላማዊ ዜጎች ግድያ የተበራከተባት ሆናለች። በአንጻራዊነት ሰላማዊ የነበሩ አካባቢዎችም አዳዲስ ታጣቂዎችና ግጭቶችን የሚያስተናግዱም ለሰው ሞት ምክንያት እየሆኑ ናቸው። በደቡብ ኢትዮጵያ ክልል በኮንሶ ዞን ሰገን ከተማ ባለፈው ቅዳሜና እሁድ በደረሰ ጥቃትም 6 ነዋሪዎችና 5 የፖሊስ አባላት መገደላቸውና ታጣቂዎችም ዋና ከተማዋን መቆጣጠራቸውን መዘገባችን አይዘነጋም። የደቡብ ክልልን መፍረስ በመቃወም የተመሰረቱት ታጣቂዎች አንድ ሳምንት ለሚጠጋ ጊዜም የሰገን ከተማን ተቆጣጥረው ቆይተዋል ተብሏል። የመንግስት ኃይሎች በታጣቂዎቹ ተሸንፈው ወደ አርባ ምንጭና ሌሎች አካባቢዎች መሸሻቸው ሲገለጽም ነበር። አሁን ግን በደቡብ ኢትዮጵያ ክልል ኮንሶ ዞን የሰገን ዙሪያ ወረዳ አስተዳደር መቀመጫ የሆነችው የሰገን ከተማን የተቆጣጠሩት ታጣቂዎች ለቀው መውጣታቸው ተሰምቷል። ታጣቂዎቹ ከተማዋን ለቀው የወጡት የመከላከያ ሰራዊት አባላት ወደ ከተማዋ መግባታቸውን ተከትሎ ነው። ባለፉት ቀናት በርካታ ነዋሪዎች ከከተማዋ ለቀው ለመውጣትና በተለያዩ ቦታዎች ለመደበቅ ተገደው የነበረ ሲሆን 10 የሚደርሱ የመንግስት ወታደሮችና ነዋሪዎች መገደላቸውንም መዘገቡ ይታወሳል። በ23 የመንግስት መስሪያ ቤቶች ላይ የንብረት ዝርፊያና ውድመት በመፈጸሙም ከ600 ሚሊዮን ብር በላይ ጉዳት መድረሱንም የዞኑ አስተዳደር አሳውቋል። በ6 ቀናት ውስጥ 600 ሚሊዮን ብር የሚያወጣ ንብረት አወደሙ የተባሉት ታጣቂዎቹም የተፈጠሩት ብልጽግና የቀደመውን የደቡብ ክልልን ካፈረሰ በኋላ ነው። የአካባቢው ነዋሪዎችም መንግስት ህዝቡን ከነዚህ ታጣቂዎች መጠበቅ አልቻለም ይላሉ። የዞኑም ሆነ የክልል አስተዳደር የከተማዋን ህዝብ ደህንነት ለመጠበቅ ትኩረት አልሰጠም በማለት የሚወቅሱት ነዋሪዎቹም ጥቃቱ ከመድረሱ በፊት ጥንቃቄ ማድረግ ይቻል እንደነበር ያነሳሉ። ስማቸው እንዲጠቀስ ያልፈለጉ የከተማ ነዋሪዎች ታጣቂ ቡድኑ ከተማዋን ተቆጣጥሮ የሚፈልገውን ሲገድል፣ የመንግስት መስሪያ ቤቶችን ሲዘርፍና ሲያቃጥል ነበር። ይህ ሁሉ ሲሆን በቅርብ ርቀት ላይ በሚገኘው አዲስ ገበሬ በተባለው ቦታ የጸጥታ ሰራዊት አባላት ነበሩ። ለመከላከልም ሆነ ተጨማሪ ኃይል እንዲመጣላቸው ጥረት ሲያደርጉ አላየንም። የድርጊቱ ፈጻሚዎች አሁንም ነገ ተመልሰው ስላለመምጣታቸው ዋስትና የለንም ብሏል። አውሮፕላኖች በቦሌ ዓለም አቀፍ አውሮፕላን ማረፊያ ማረፍ እንዳልቻሉ ተነገርም። የኢትዮጵያ አየር መንገድም ይቅርታ ጠይቋል። አየር መንገዱ ባወጣው መግለጫ ጭጋጋማው የአየር ሁኔታ አውሮፕላኖች በሌሎች ማረፊያዎች እንዲያርፉ አስገድዷል ብሏል። በአየር ሁኔታው ምክንያት ከዛሬ ጠዋት 3 ሰዓት አካባቢ ጀምሮም የአየር መንገዱ የበረራ አውሮፕላኖች በቦሌ ዓለም አቀፍ አውሮፕላን ማረፊያ እያረፉ እንደማይገኙ ነው የተጠቆመው። አየር መንገዱ አውሮፕላኖች በሌሎች አውሮፕላን ማረፊያዎች ለማረፍ መገደዳቸውን ቢጠቅስም የት አካባቢ እያረፉ ስለመሆኑ ግን ያለው ነገር የለም። ጭጋጋማው የአየር ሁኔታ የአገር ውስጥና የዓለም አቀፍ የጠዋት የመነሻ በረራዎች ላይ ተጽዕኖ ማሳደሩን አየር መንገዱ በመግለጫው ላይ ይፋ አድርጓል። ተሳፋሪዎች በበረራ እቅዳቸው ላይ ያጋጠማቸው መስተጓጎል መፍትሄ እንዲያገኝ አስፈላጊውን አማራጮች እየወሰድን እንገኛለን ብሏል። አየር መንገዱ ተሳፋሪዎች ላጋጠማቸው የጉዞ መጉላላትም ይቅርታ ጠይቋል። ሄዝቦላህ በጎላን ተራራማ ቦታዎች ላይ የሮኬት ጥቃቶችን ፈጸመም። አሜሪካ ደግሞ እስራኤል ከጋዛ ወታደሮቿን ለማስወጣት መስማማቷን ይፋ አድርጋለች። እስራኤል በሄዝቦላህ ላይ የፈጸመችውን የአየር ጥቃት ተከትሎ የተወሰደ አጻፋዊ እርምጃ ነው ያለውን ጥቃት ነው ቡድኑ የፈጸመው። የእስራኤል ጦር ትናንት ምሽት በፈጸመው የአየር ጥቃት በቤካ ሸለቆ የሚገኘውን የሄዝቦላህ የጦር መሳሪያ ማከማቻ ማዕከልን መምታቱን አሳውቆ ነበር። ድርጊቱን ተከትሎ ሄዝቦላ በፈጸመው የሮኬት ጥቃት በጎላን ተራሮች የሚገኙ የእስራኤል ወታደራዊ ቦታዎች ላይ ጉዳት ማድረሱንም ገልጿል። እስራኤል የሄዝቦላህን ከፍተኛ አዛዥ በቤይሩት መግደሏን ተከትሎም በታጣቂ ቡድኑና በእስራኤል መካከል አሁንም ውጥረቱ እንደነገሰ ነው። በሄዝቦላህና እስራኤል መካከል በተፈጠረው ግጭትም በሁለቱ ወገን ዘርፈ ብዙ ጉዳት እየደረሰ ስለመሆኑም ቢቢሲ ዘግቧል። ይህ በእንዲህ እንዳለ እስራኤል ከጋዛ ወታደሮቿን ለማስወጣት መስማማቷን የአሜሪካ የውጭ ጉዳይ ሚኒስትር ገልጿል። የውጭ ጉዳይ ሚኒስትሩ አንቶኒ ብሊንከን እስራኤል በጋዛ ለረጅም ጊዜ እንድትቆይና ጦርነቱ እንዲራዘም አሜሪካ እንደማትፈልግ ነው የገለጹት። ከእስራኤል ጋር በነበረ ንግግር ከተወሰኑ የጋዛ አካባቢዎች ወታደሯን ለማስወጣት ተስማምታለች ያሉት የውጭ ጉዳይ ሚኒስትሩ ይህ ለድርድሩ ስኬታማነት በጎ ተጽዕኖ ይኖረዋል ሲሉም ተናግሯል። በጋዛና ግብጽ መካከል ያለውን መተላለፊያ ቴልአቪቭ አሁንም የመልቀቅ ፍላጎት ባይኖራትም ከደቡባዊ ጋዛ ወታደሮቿን ልታስወጣ የምትችልበት እድል እንዳለ ብሊንከን ከጠቅላይ ሚኒስትር ኔታንያሁ ጋር በነበራቸው ውይይት መግባባት ላይ መድረሳቸውንም ነው ያሳወቁት። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለአሁኑ ያሰባሰብናቸው መረጃዎች ይህን ይመስሉ ነበር። መልካም ቆይታ ይሆንላችሁ።